ውዶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ልክ እንደ ምድረ ሸዋ እጅጉን የበዛ ይሁን። እሺ መልካም። ዛሬ እንግዲህ ለየት ያለ የእንጀራ አዘገጃጀት ወይም ደግሞ አገጋገር ይዤላችሁ መጥቻለሁ ማለት ነው። እዚህ ጋራ ሁለት አይነት ዱቄት አለ። አንደኛውና ሁለተኛው ማለት ነው። ሁለቱንም እኩል ነው ያደረኩት፣ አዘጋጅቻለሁ። ይኸው በዚህ መልኩ ማለት ነው። እዚህ ጋራ ሳህን አለኝ፣ ባዶ ሳህን ማለት ነው። እዚህ ጋር ደግሞ አንድ ማንካ አለ። እዚህ ጋር እንደምታዩት እርሾ አለ ማለት ነው። ይሄንን እርሾ አንድ ማንካ ሙሉ አደርጋለሁ በዚህ በትልቁ ማንኪያ ማለት ነው። እዛ እዚህ ጋራ ይኸውት ምንድን ነው ያደረኩት? 2 ማንኪያ ዱቄትና አንድ ማንኪያ እርሾ አድርጌ እንደዚህ እንትን አደረኩኝ ማለት ነው። እርሾውን በጥብጬ ያስቀመጥኩት ይታያችኋል ማሮቼ። ስንት ቀን ነው ያስቀመጥኩት? 3 ቀን። ይሁት በዚህ መልኩ ቦክተዋል ማለት ነው። እንግዲህ ሌላ ጊዜ በ2 ቀኑ ነበር እኔ የምቀይርለት ውሃ። ዛሬ ግን ለእናንተ ላሳያችሁ ብዬ አልቀየርኩኝም ማለት ነው። አሁን ውሃ ጨምርበትና አዲስ ውሃ እንደገና አጠለዋለሁ እና ዱቄቱን አምስና እዤላችሁ እመጣለሁ ማለት ነው። መልካም ቆይታ ይሆንላችሁ። እሺ ውዶቼ እዩት፣ ዱቄቱን እንግዲህ አምሼው አቀዝቅዤው ነፍቼ እዤ መጥቻለሁ ማለት ነው። በነገራችን ላይ በደንብ አድርጌ ነው እኔ የማምሰው፣ ግን ማታ ስለሆነ ብዙም ላይታያችሁ ይችላል እንጂ ቀላ አድርጌዋለሁ ማለት ነው። ሳምሰው ሁለቱንም ዱቄት አንደኛውንና ሁለተኛውን አንድ ላይ አደባልቄ ነው ያመስኩት። ከዛ በኋላ እንዲቀዘቅዝ አደረግኩት ማለት ነው። ቁጭ አረኩት እስከሚቀዘቅዝ ድረስ ግዴታ መቀዝቀዝ ስላለበት ማለት ነው። ከዛ በኋላ ነፋውት። ይኸውት ከአመስኩት በኋላ ነው የነፋውት አቀዝቅዤው ማለት ነው። እና ከሱ የወጣው ደግሞ ይሄ ነው ማለት ነው። ስትነፉት አያችሁታ እንዴት እንትን እንደምል የሆነ ኩረት ነገር አለው እና እንደዚህ ነው ማለት ነው ከውስጡ የወጣው። እዚህ ጋር ደግሞ እርሾ አለ። እርሾን ምንድነው እንትን ያደረኩት ለመጀመሪያ ጊዜ ስጋግረው እንጀራውን ማለት ነው። ለመጀመሪያ ጊዜ እንጀራ መጋገር ስጀምር እዚህ አረብ ሀገር ሆኜ እንትን ነው ያደረኩት። ወዲያው በጥብጬ ወዲያው ነበር የጋገርኩት። እሱም አሪፍ ነው፣ ግን ደግሞ እስቲ እንደዚህ አድርጌ ልሞክረው 3 ቀን ላቡካና እርሾን አስቀምጬ ከዛ በኋላ እንደዛ አድርጌ ልሞክር አልኩኝና ሞከርኩት ማለት ነው። እና አንድ ማንካ ነግራችኋለሁ። አንድ ማንካ እርሾ አደርግና 2 ማንኪያ ዱቄት አደርጋለሁ። ከአንደኛው ነው ከሁለተኛውም ቢሆን ችግር የለውም ማለት ነው። ከዛ በጠበጥኩት። ከበጠበጥኩት በኋላ ውሃ ሞልቼበት ቁጭ አደረግኩኝ እስከሚቦካ ድረስ። ከቦካ በኋላ ታዲያ የት ነው ያስቀመጥኩት? 3ቱን ቀን ፍሪጅ ውስጥ ነው። ውጪ ላይ ቢሆን እዚህ በጣም ስለሚሞቅ የመበላሸት እድሉ የከፋ ስለሚሆን ማለት ነው። እና እንደዚህ ነው እላችኋለሁ ውዶቼ። እናንተም ደግሞ ሞክሩት፣ ትወዱታላችሁ በእርግጠኝነት። በጣም አሪፍ የሆነ እንጀራ ነው የሚወጣው ማለት ነው። እና አሁን አቡክቼ እመለሳለሁ ማለት ነው። ጠብቁኝ፣ አብራችሁን ቆዩ። እሺ ውዶቼ እንግዲህ በዚህ መልኩ አቡክቼ መጥቻለሁ ማለት ነው። ልጡን ሳቦካ ግን ጥንጥዬ ጨው አድርጌበታለሁ። ምክንያቱም ፍርኖ ዱቄት ስለሆነ የሆነ ሱካር ሱካር እንዳይል ማለት ነው እንጀራው። እንግዲህ ታውቃላችሁ መቼም ስንዴ ልክ እንደ ጤፍ ስለማይሆን ጥንጥዬ ጨው አረኩበት ማለት ነው። ትንሽ አቆየውና ልክ ሲቦካ ጋግራለሁ ማለት ነው። ስንት ደቂቃ ነው የምታስቀምጪው ብላችሁ ጥያቄ እንዳይፈጥርባችሁ እኔ ደቂቃ አልይዘውም፣ ደቂቃ አልይዝለት ብቻ መቡካቱን ሳይ ወዲያው ጋግራለሁ ማለት ነው። በደንብ ከላይም አረፋ እንዲኖረው አልፈልግም፣ ምክንያቱም አይኑ ትላልቅ ነው የሚሆነው። ገብቷችኋል አይደለ? እና መልካም ቆይታ ይሆንላችሁ ውዶቼ፣ ተከታተሉኝ። ቪዲዮውን like፣ share ማድረጋችሁን እንዳትረሱ። ቪዲዮውን እስከ መጨረሻ እዩት። Comment ያላችሁን ሀሳብ መጨመር አለበት የምትሉት ነገር ካለ comment ላይ ያስቀምጡልኝ ማለት ነው። መብራት ስላለ እንትን ማታም ስለሆነ ያንጸባርቃል።
ቀንና ማታ አንድ አይደለም። ገብቷችኋል አይደለ? እንደዚህ በ normal ሲታይ ግን ቀይ ጤፍ ነው የሚመስለው የምር። እና ሽታው ምናምን ነገር በጣም ነው ደስ የምለው። ስታምሱት ደግሞ ስታቦኩት የመጓገል አቅሙ እንትኑ ምንድን ነው አይሉ የቀነሰ ነው የሚሆነው ማለት ነው። እና በጣም ምርጥ ነው፣ ሞክሩት እሺ ውዶቼ። እናንተም ደግሞ እሺ ውዶቼ፣ ልጡ እንግዲህ በዚህ መልኩ ቦክተዋል፣ ይታያችኋላ። ታዲያ በጭልፋ ነው የምቀዳው። ከዛ ደግሞ እንግዲህ አሁን ብዙም አይመቸኝም፣ ምክንያቱም በእጄ ካሜራዬን ይዤ ወይም ስልኬን ይዤ ስለሆነ የምቀርጽላችሁ ብዙም አይመችም። ሆነም ቀረም በዚህ ነው የምጋግረው ማለት ነው። ይታያላ። በዚች እጋግራለሁ። ቆይ ስቀዳ አሳያችኋለሁ። ይኸውና በዚህ መልኩ ልጤን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ የምጋግርበት መጥበሻው ነው። ይታያችኋል አይደለ? ጎድጎድ ያለ አይደለም፣ ቆንጆ ነው። ስጋግርበት ደግሞ ታያላችሁ በደንብ። እዚህ ጋር ደግሞ ሁለት ሰሃን አዘጋጅቻለሁ። አንዱ ላይ አወጣና አቀዘቅዛለሁ፣ አንደኛው ላይ ደግሞ አስቀምጣለሁ ማለት ነው። ልክ ስጨርስ ደግሞ መጨረሻ ላይ ፔስታል አዘጋጅቼ ልክ ኢትዮጵያ እንደምናስቀምጠው ማለት ነው፣ በዛ መልኩ አስቀምጣለሁ ማለት ነው እንጀራዬን። አሁን እንጀራውን ወደ መጋገሩ እንዘጋጅ ማለት ነው። ልጡን ግን ስታቀጥኑት ማለት ነው፣ እኔ አንዴ ነው ያቦካሁት፣ ሁለተኛ ጊዜ ምናምን አላቀጠንኩትም። መካከለኛ አድርጉትና አቅጥኑት ማለት ነው። እሺ ውዶቼ፣ በጣም ቀጭን አታድርጉት፣ መካከለኛ አድርጋችሁ ሳይወፍርም ሳይቀጥንምም ማለት ነው። እሺ ማሮቼ፣ እና ሞክሩት፣ ትወዱታላችሁ ብዬ አስባለሁ። እሺ ውዶቼ፣ አሁን እንጀራን ወደ መጋገሩ እንሄዳለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ካሜራውን ስለያዝኩ ነው። እሺ ውዶቼ፣ ካሜራውን በእጄ ስለያዝኩት ነው እንጀራው በስነ ስርዓቱ ያልተጋገረው ማለት ነው። እንግዲህ ይኸውት እንጀራውን በዚህ መልኩ ቀን ቢሆን ደግሞ የበለጠ ነበረ የሚያምረው፣ አይገርማቸው። ማታ ሲሆን ግን ማብራቱ ብዙም አያሳይም ማለት ነው። አያችሁታ? በአንዱ እጄ ስልኬን ይዤ በአንዱ እጄ ደግሞ ስጋግር ነበረ። ለዚህ ነው ሁለተኛ ላይ ስጋግር አሳያችኋለሁ። ይኸውና ደርሷል ውዶቼ። ይኸውት እንግዲህ አሁን እዚህ ላይ አረጋለሁ ማለት ነው። ይኸውና እዚህ ላይ እንዲቀዘቅዝ አያችሁታ። ሁለተኛውን ስጋግር እንደዚህ ነው ማለት ነው። እና እናንተም ደግሞ በዚህ መልኩ ጋግራችሁ ሁሌ ሩዝ ሩዝ ከምትበሉ እንጀራ ብሉ ማለት ነው። እሺ ውዶቼ፣ እና ቆንጆ ነው የሚሆነው እናንተ ቆንጆ አድርጋችሁ ካቦካችሁት ማለት ነው። ቀይ ጤፍ ነው የሚመስለው ባይገርማችሁ። አያችሁታ፣ የምር በቃ የጤፍ እንጀራ በሉት። የጤፍ እንጀራ። እሺ ውዶቼ፣ የዛሬው ቪዲዮ ይህንን ይመስል ነበር። እንጀራዬን ይውልኝ። መጥበሻው ደግሞ ማለት ነው እንዳይዝባችሁ ከፈለጋችሁ ምን ታረጋላችሁ መሰላችሁ? ትንሽዬ ዘይት ሶፍት ላይ አድርጋችሁ ታስሱታላችሁ ማለት ነው። የሚይዝባችሁ ከሆነ ነው። እና ቪዲዮን እስከ መጨረሻ እዩ። Share፣ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አበረታቱኝ። እንግዲህ የእናንተ comment፣ like፣ ሀሳብ መስጠት ለእኔ ደግሞ ብርታት የሆነኛ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። እናንተም ደግሞ እንደዚሁ ጋግራችሁ ብሉ እሺ ውዶቼ፣ ትወዱታላችሁ ብዬ አስባለሁ። በጣም ምርጥ የሆነ እንጀራ ነው የምር፣ በቃ አሪፍ ማለት ነው። አሪፍ ቀይ ጤፍ ነው የሚመስለው። እንደዚህ ማታ ስለሆነ ብዙም አይታይም እንጂ ቀን ቢሆን በቃ በጣም አሪፍ ነው የሚሆነው ማለት ነው። ናቸው።